ነው የምትለኝ?
ማሾፍ ማላገጥ አይደለም። እዚህ ጋር ማሾፍ ማላገጥ የሚል የለም። ሳይገባው ማለት ቅድም እንደነገርኩ ነው። በኃጢአት እየተመላለሰ ትርጉሙ ሳይገባው ህፃናት ሆነው
እኮ ሳይገባው ማለት እኮ እሱ ነው። ያን የጌታ እራት ለመውሰድ ያልተገባው ማለት እኮ ነው አይደል? ባጭሩ።
አይ አንተ አነጋገርህ እያሾፈ እየቀለደ
በምንም መስፈርት ያልተገባው። አዎ፣ ካሾፍክ አይገባህማ። ይሄ የጌታ ስጋ ደም አይደለም ብለህ የምታምን ከሆነ፣ የምትጠራጠር ከሆነ አይገባህም አይደል?
ወደዛችው እኛ point እየመጣህ ነው ማለት ነው። አንተ ወደ ሌላ እኔ ስላልገባኝ ነው ሀሳብ ለካ። Okay እሺ።
አረ ቅዱስ በእናትህ፣ አንድ ሰው ይሄ የጌታ ስጋና ደም አይደለም ተራ ምግብ ነው ብሎ ቢበላ ቢጠጣ በሰማይ ይቀጣል ወይስ አይቀጣም?
ተራ ምግብ ነው የሚበላ ብሎ የሚል ማንም የለማ። ያሬድ፣ እንደዛ የሚል አለ? እኔ አላውቅም።
ቢበላ ነው ያልኩህ ወንድሜ፣ ቢበላ ይቀጣል ወይስ አይቀጣም በሰማይ?
ቢበላ ምን ይላል መሰለ? ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበረ ይላል።
በጣም ጥሩ። ስለዚህ አይቀጣም በሰማይ።
በሰማይ ምን ቂጣ ስለበላና ስላልበላ ይቀጣል እንዴ? እንዴት ነው ያሬድ?
በጣም ጥሩ። እንግዲህ ክርስቲያኖች እየሰማችሁ፣ እኛ ለዚህ ነው ፕሮቴስታንቶችን የጌታ ተቃዋሚዎች የምንላቸው። አንድ ሰው የጌታን ስጋና ደም ሳይገባው ከበላ በምድር ነው እንጂ የሚቀጣው በሰማይ አይቀጣም እያለን ነው ወንድማችን። Okay፣ በጣም ጥሩ። ፍርድ የተባለው ምን አይነት ፍርድ ነው? ለዛውም የሚለው አስተውል፣ የጌታ የስጋውና የደሙ ፍርድ አለበት አይደለም የሚለው?
አሁን እኔን ቁጭ አድርገኝ መላው ፕሮቴስታንትን በማይሆን መንገድ እየተናገርክ ነው ያሬድ። እሺ ደስ እንዳለ እንደተመቸው፣ anyways ችግር የለውም።
አይ እሺ፣ እንግዲህ በጣም አሰልቺ የሆነ፣ I think በቂ ነው። በቃ ከዚህ ግን አሁንም አስተውሉ ክርስቲያኖች፣ ማጠቃለያው ምንድን ነው? ወንድማችንን ማሸነፍ አይደለም፣ በክርክር መርታትም አይደለም። ማጠቃለያው ምንድን ነው? የጌታን ትምህርት የሚቃወም ማን ነው? ትክክለኛ የጌታ ትምህርት ያለው ማን ነው? ጌታን በአፉ እየጠራ በልቡ ግን የካደ ማን ነው? የጌታን እውነተኛ ስጋና ደም ከጌታ ስጋና ደም ጋር ህብረት ያለውን ቅዱሱ ምስጢር ከጌታ ከእውነተኛ ስጋው ጋር ከእውነተኛ ደሙ ጋር ህብስቱ ጽዋው ህብረት ካለው የጌታ ስጋ ይባላል። የጌታ እውነተኛ ደም ይባላል። ለምን? ጌታ እውነተኛ ስለሆነ፣ የጌታ ስጋ ምሳሌ የሌለው ስለሆነ፣ ህብረት ያለው ከሆነ አንድነት አለው። አንድነት ካለው ጽዋው የጌታ ደም ነው፣ ህብስቱ የጌታ ስጋ ነው። ስለዚህ ምን ይባላል? እውነተኛ ጌታ ስጋ፣ እውነተኛ ጌታ ደም። ይሄንን ብንበላ ሳይገባን፣ አስተውሉ፣ ሳይገባን አንድ ሰው ሳይገባው ቢበላ ወንድማችን ምን አለን? አይ በምድር ነው የሚቀጡት፣ በሰማይ ምንም ቅጣት የለም። ቅዱስ ጳውሎስ ነው እንደዛ እያለ ነው። አዲሱ መደበኛ ትርጉም የራሳቸው የፕሮቴስታንት መጽሐፍ እንደዛ ይላል። እኔ እኮ በጣም የሚገርመኝ ሁላችሁም ከየኪሳችሁ ትተረጉማላችሁ። ሙሉ ወንጌል የራሷ ትርጉም አላት። ቃለ ሕይወት የራሷ ትርጉም አላት። መካነ ኢየሱስ የራሱ ትርጉም አለው። ይሄን ክፍል ዮሐንስ ወንጌል ምዕራፍ 6ን መካነ ኢየሱስና ሉተሪያን የሚተረጉሙት በሌላ፣ ይሄንኑ ክፍል ሙሉ ወንጌል የምተረጉመው በሌላ ፈጽሞ የማይገናኝ፣ ቃለ ሕይወት የምተረጉመው በሌላ፣ እዚህ ትመጡና ምሳሌ ነው ትላላችሁ። መካነ ኢየሱስ ደግሞ አይ እውነተኛ ነው ትላለች። መምታታት፣ እንደዚህ ግራ መጋባት። ከዛ ግን በጌታ አንድ ነን። ስለዚህ በደንብ ክርስቲያኖች እንድትመረምሩ እንፈልጋለን። በቃ በብርሃኑ ተመላለሱ ስንል እያሾፈን አይደለም ወይ ዝም ብሎ ለሞቀት አይደለም። በዚህ ድቅድቅ ከጌታ ጋር መቃወምን የመሰለ ድቅድቅ ጨለማ ሕይወት የለም። በአፍ ጌታን እየጠሩ በልብ እንደ መካድ፣ ጌታን መካድ ማለት ትምህርቱን መቃወም ማለት ነው። እንዴ ጌታ ስጋዬ ብሎ ከጠራው እኔ ማንን ተነስቼ ምሳሌ ነው የምለው? ሲሰጥ ህብስቱን ይሄ ስጋዬ ነው አለ። አሜን ብዬ እንደ ሐዋርያቱ እቀበላለሁ። ይሄ ደሜ ነው አለ። አሜን ብዬ እንደ ሐዋርያቱ እቀበላለሁ። ዛሬ መጥቼ ተነስቼ አይ ህብስቱ የጌታ ስጋ አይባልም፣ የሚባለው ምሳሌው ነው። የጌታ ስጋ ምሳሌ ነው። እግዚአብሔር ይርዳችሁ፣ ልቦናችሁን እግዚአብሔር ይክፈትላችሁ። መልኬ በጣም አመሰግናለሁ። ረጅም ሰዓት ብቻዬን አወራሁ እኔ፣ ሌሎቹ ደግሞ እድል ያግኙ። አመሰግናለሁ በጣም እግዚአብሔር ይስጥልኝ። በተለይ ከመካነ ኢየሱስ ጋር እኛን መጥተው ለምሳሌ ጥምቀትን ቢቃወሙን ቁርባንን ቢቃወሙን ችግር የለውም። በእምነትም አንመሳሰልም፣ በቤተ እምነትም አንድ አይደለንም። እኛን ይቃወሙን፣ ከመነሻውም ቤተ እምነት የለየ ነው ስለምንቃወም ስለተቃወምን ነው። እኛን ግን የምጠይቁን ጥያቄ እስኪ ዞር አድርጋችሁ መካነ ኢየሱስ ጠይቋቸው። ለምንድን ነው ከመካነ ኢየሱስ ጋር የማትወያዩት በዚህ ጉዳይ?
በጌታ እኮ አንድ አይደላችሁም። By the way መካነ ኢየሱስ በእምነት መግለጫዋ ላይ ምን ትላለች? ጥምቀትን የማይቀበሉትን፣ የህፃናትን ጥምቀትን የማይቀበሉትን እነዚህ አመፀኞች፣ እነዚህ ክፉዎች ትላቸዋለች። ይኸው መጽሐፉ አለ፣ ገጽ 175 ላይ ብታነቡት እንደውም ከቤተ ክርስቲያን ሚስጥራት ውጪ ናቸው፣ ከቤተ ክርስቲያን ሚስጥራት ውጪ ናቸው እነዚህ ትላቸዋለች። ከክርስቶስ ቤተክርስቲያን ውጪ የሆኑ ተቃዋሚዎች ነው የምትላቸው። ማንን? እነ ሙሉ ወንጌልን። Okay፣ እኛም መታችሁ ከመነጋገራችሁ በፊት እስቲ ከሙሉ ወንጌል ጋር መቼ ነው የምታወሩት? ከመካነ ኢየሱስ ጋር በጌታ አንድ ነን ድነናል ምናምን ከምትሏት፣ ህብረት አለኝ ከምትሏት፣ እሺ ከእነሱ ጋር ለምን አትናገሩም? እኛን ስደቡን፣ ግድ የለም እንደፈለገ ሲኦል ግቡ በሉን። መካነ ኢየሱስ ግን እኛን ለምሳሌ መካነ ኢየሱስ እኔ በ40ና በ80 ቀን የተጠመቅኩትን አሁን በዚህ እድሜ ፕሮቴስታንት ብሆን እና መካነ ኢየሱስ ብሄድ አታጠምቀኝም። ምክንያቱም ኦርቶዶክስ እያለው በ40ና በ80 የተጠመቅኩት ጥምቀት መካነ ኢየሱስ ጋር ስለሚሰራ። እሺ ሙሉ ወንጌል ምን ትላለች? የህፃናት ጥምቀት ሰይጣናዊ ነው፣ የህፃናት ጥምቀት አጋንንታዊ ነው፣ የህፃናት ጥምቀት መጽሐፍ ቅዱስ አይደለም ትሉላላችሁ። እና እግዚአብሔር ይርዳችሁ። አሁንም በደንብ እንቀጥላለን። በተለይ ሚስጥራት ላይ በደንብ አድርገን ነው የምንጠይቃቸው የጌታ ትምህርት ስለሆነ እና ጌታን የሚቃወም እንደሆነ እናያለን። እግዚአብሔር ይስጥልኝ። በጣም አመሰግናለሁ መልክዬ።
በእውነት መምህር ቃለ ሕይወት ያሰማልን። የፕሮቴስታንቱ ኢየሱስ ሐሰተኛ ነው እውነተኛ ነው ብለን የጠቀስነው ለዚህ ነው። በምንም ደረጃ እንግዲህ የጌታን ስጋና ደም ሰው በጣም የዚህ ደግሞ የተለየ ነው። እኔ የተለየ ሆኖብኛል። የሚገርመው እኮ መምህር እዛ የጌታ እራት ስንወስድ እዚህ እንደምንለው እኮ አይደለም። እዛ ስንወስድ ይህ ህብስት ከጌታ ስጋ ጋር ህብረት አለው ብዬ እወስዳለሁ ብለን ነው እኮ የምንወስደው። እኔ እዚህ ለምን እንደሚከራከሩ አላውቅም። ይህ ጽዋ ከጌታ ደም ጋር ህብረት አለው ብዬ ወስዳለሁ ብሎ ነው እዛ የሚሰጠው። ሲሰጥ እንኳን እኔ እዚህ ጋር ለምን እንደ ምሳሌ ነው ምናምን ነው እዛ ጋር አይልም። እሺ እዚህ ውስጥ ሌላ ሰው አለ ፕሮቴስታንት ጥያቄ ምናምን ያለው? ሆፕ ኪሜክስ ነው።
በእውነት መምህርዬ ይህን ያህል ትዕግስት፣ ይህን ያህል ትህትና የሰማይ የምድር አምላክ አንተን የሰጠን የተመሰገነ ይሁን። ቃለ ሕይወት ያሰማልን። እስኪ ከታች ያላችሁ አንዴ ቃለ ሕይወት ያሰማልን ብላችሁ comment አድርጉ። ምርቃት ያስፈልጋል። ያውም በአሜሪካ ሀገር በአንድ ሰዓት ውስጥ ብዙ ስራ በሚሰራበት ለሃይማኖት ፍቅር ካላቸው የተነሳ ህይወታቸውንም ጊዜያቸውንም ገንዘባቸውንም ሰጥተው ይህን ያህል በትህትና በትዕግስት ላስተማሩን በእርሶ ላይ አድሮ ላስተማረን አምላክ ይመስገን እያልን ሁላችንም ቃለ ሕይወት ያሰማልን እንላለን። ምክንያቱም እውነተኛው ኢየሱስ ክርስቶስን ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ቃለ ኢየሱስ ክርስቶስ ትናንት የነበረው ዛሬም ያለው ነገም ስለመሰከሩለት ኑ እናንተ የአባቴ ቡሩካን ብሎ በቀኙ ከሚያቆማቸው በእውነት ይደምረዎትኝ ቃለ ሕይወት ያሰማልን። ክብር ለሚገባው ክብር ስጡ ምዕመናን። አሁንም በድጋሚ ቃለ ሕይወት ያሰማልን።
አሜን። እሺ ሁላችንም
የመምህራን ጉልበታቸው ይሄ ነው፣ ቀላል አይደለም። እጅግ በርካታ ብዙ ሰዎች በዚህ በቲክቶክ platform ማርካችኋል። ወደ እውነተኛው ኢየሱስ ክርስቶስ መርከብ አስገብታችኋል። ሞገድ ማዕበል ወደማያናውጠው መምህርዬ አይዞት፣ ዋጋ አለዎትኝ። ዝም ብለው አይደለም። አሁን እኚህ ሰው እኚህ ወንድም እንግዲህ አዳራሽ ሂደን አናገኛቸውም፣ ግን መጡ። በእነሱ ምክንያት ብዙ ሰው ተምሯል። ጊዜ እንዳልወስድ ጊዜ ሲኖር አወራለሁኝ። ቃለ ሕይወት ያሰማልን። ኑ በብርሃኑ ተመላለሱ።
አሜን አሜን አሜን። መምህር ፍቅረ ማርያም ሆፕን አንዴ ላውራውና እወጣለሁ። ሆፕ አለ? ሆፕ።
Yeah፣ አለሁ አለሁ።
እሺ፣ ሰላም ላንተ ይሁን። እግዚአብሔር ይመስገን። ማን ልበል ስምህንና ከየት ቤተ እምነት ነህ?
ሆፕ በለኝ ተስፋ።
ተስፋ፣ ከየት ቤተ እምነት ነህ?
ሙሉ ወንጌል፣ ሙሉ ወንጌል።
ሙሉ ወንጌል። ጥሩ። እስካሁን ስለ ቁርባን ስላወራ ከአንተ ጋር ስለ ጥምቀት እናወራለን። እሺ፣ ሰውም እንዳይሰለች ጥምቀት ተጠምቀሃል?
አዎ፣ ስላመንኩኝ ተጠምቄያለሁ።
Okay። መጠመቁ ለምን አስፈለገ?
ድነትን መፈጸም ስላለብን። በነገራችን ላይ አንተ ተጠምቀሃል?
አንዴ ተስፋ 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 አንዴ እባክህ።
እኔ ልጠይቅ ወይ።
ጥምቀቱ ለምን አስፈለገ? እሱን ብቻ ንገረኝ።
ከሞቱና ትንሣኤው ጋር ለመተባበር።
አምነ ብቻ መተባበር አትችልም ነበረ ሳትጠመቅ?
አይ፣ ይሄ ደግሞ የጌታ ትእዛዝ ስርዓት ስለሆነ እንጠመቃለን።
በጣም ጥሩ። የጠየቁ ጥያቄ አምነ ብቻ ከጌታ ከሞቱና ከትንሣኤው ጋር መተባበር አትችልም ወይ ነው ያልኩት። ብቻ ከጌታ ከሞቱና ከትንሣኤው አለ።
ይሰማል?
እሺ አዎ።
አለው ይሰማል።
እሺ፣ ጥያቄ አምነህ ብቻ ሳትጠመቅ ከጌታና ከሞቱና ከትንሣኤው ጋር መተባበር አትችልም ወይ?
ቆንጆ ጥያቄ ነው። እንግዲህ አምኖ ብቻ ከጌታ ጋር የተባበሩ እኮ አሉ። ምንም እኮ ጥያቄ የለውም።
ከሞቱና ከትንሣኤው ጋር የተባበሩ
ይሄ አምኖ ብቻ ድነት በማመናቸው ምክንያት የዘላለምን ሕይወት ያገኙ ሰዎች እኮ አሉ።
የጠየኩ ከጌታ ከሞቱና ከትንሣኤው ጋር መተባበር ነው ያልኩት።
መረጃ ስጠኝ ካልከኝ መረጃ ማቅረብ ይችላሉ።
ከጌታ ከሞቱና ከትንሣኤው ጋር መተባበር ነው ያልኩት።
ገባኝ። ጥምቀት ግን ለምን እንጠመቃለን ብለህ ካልከኝ ከሞቱና ከትንሣኤው ጋር ለመተባበር እንጠመቃለን።
የእኔ ጥያቄ እሱ አይደለም። በእምነት ከጌታ ከሞቱና ከትንሣኤው ጋር በእምነት ብቻ ትተባበራለህ ሳትጠመቅ?
እተባበራለሁኝ።
ሳትጠመቅ?
ታዲያ ማመኔ ምኑ ጋ ነው?
ማስረጃ ስጠኝ። አንድ ሰው በእምነት ከጌታ ከሞቱና ከትንሣኤው ጋር ይተባበራል የሚል ማስረጃ ስጠኝ።
እንዴ? እምነት አይሰራም ነው የምትለኝ? ምንድን ነው? እኔ እኮ ጥያቄ አልገባኝም።
እኔ አላልኩም። ከጌታ ከሞቱና ከትንሣኤው ጋር ማስረጃ ስጠኝ።
እምነት አይጠቅምም እያልከኝ ነው?
እኔ ያልኩ ምንም አላልኩም። እኔ ያልኩት አንድ ሰው ሳይጠመቅ በእምነት ብቻ ከጌታ ከሞቱና ከትንሣኤው ጋር ይተባበራል ያልክበትን ማስረጃ ስጠኝ።
Okay፣ እኔ ደግሞ ገልብጬ ልጠይቅ። በጥምቀት ብቻ ከክርስቶስ ጋር ሰው መተባበር ይችላል?
አይ ገልብጣ አትጠይቀኝ፣ አትጠይቀኝ፣ ገልብጣ አትጠይቀኝ። የጠየቅኩህን መልስልኝ። ሰው ሳይጠመቅ በእምነት ብቻ ይኸውልህ፣ ሰው ሳይጠመቅ በማመኑ ብቻ ከጌታ ከሞቱና ከትንሣኤው ጋር ህብረት ያደርጋል የሚል ማስረጃ ስጠኝ።
አይ የማይሆን ጥያቄ ነው የምጠይቀኝ። እንዲህ የሚል ቃል እኮ ቃል በቃል የለም ወንድማችን።
ስለዚህ ማስረጃ የለህም።
ግን ነጥለህ አይደለም፣ እንደዛ ሳይሆን አጠያየቅህ ራሱ ጤናማ አይደለም። ትክክለኛ አጠያየቅ ጠይቀኝ።
ጤናማ ይሁን ይኸውልህ፣ ታማሚ ይሁን ጥያቄው እሱ አይደል፣ አንተ አይደለም የምትወስነው ወንድሜ። መልስ ካለ መልስ መመለስ ነው። አንድ ሰው ሳይጠመቅ በእምነት ብቻ ከጌታ ከሞትና ከትንሣኤ ጋር መተባበር ይችላል ወይ ነው የኔ ጥያቄ።
ያመኑ ሰዎች ይኸውልህ በእምነት በኩል ክርስቶስን እናገኛለን።
የጥያቄ እሱ አይደለም። አሁንም የጠየቅኩ አንድ ሰው በማመኑ ብቻ ሳይጠመቅ ከጌታ ከሞቱና ከትንሣኤው ጋር ህብረት ያደርጋል ወይ?
የመድኃኒዓለም ያለ እንዴት አይነት ጥያቄ ነው የምትጠይቀኝ?
አይዞህ ቆፍጠን ብለህ መልስልኝ።
በማመናችን ቆይ ምንም ችግር የለውም። ቆፍጠን ብዬ ነው የምመልስልህ።
እሺ።
ስለ ጥምቀት እናውራ ካልከኝ ጥምቀትን ነጥለን ከእምነት ነጥለን ማየት የምንችለው አይደለም። አንድ ሰው ያምናል፣ ከዛ ደግሞ ይጠመቃል።
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ እሱ አይደለም።
ግን በማመንህ ብቻ ከጌታ ጋር ህብረት ታደርጋለህ ወይ ካልከኝ ታዲያ ከማን ጋር ህብረት አደርጋለሁ? ከጌታ ውጭ?
እሺ በደንብ አዳምጠኝ። አማርኛ ስለማወራ መልሼ አማርኛ ነው ያንኑ ነው የምጠይቅህ።
ያመንኩት እሱ አይደለም እንዴ?
ከጌታ ከሞቱና ከትንሣኤው ጋር አንድ ሰው ሳይጠመቅ ስላመነ ብቻ ህብረት ያደርጋል ወይ ነው የኔ ጥያቄ።
ለምን ልትነጥለው ፈለግክ አንተ?
ይቻላል ስላልከኝ።
ይቻላል። አዎ።
ማስረጃ ስጠኝ።
በጣም ጥሩ። ዮሐንስ ወንጌል ምዕራፍ 3 ላይ ማየት እንችላለን።
ሰው ከውሃና ከመንፈስ ካልተወለደ በቀር የሚል ክፍል አለ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል አለን።
አዎ፣ የጠየኩት ጥያቄ እኮ ከሞቱና ከትንሣኤው ጋር መተባበር ነው የጠየኩ።
ኳልኩ እኮ መጽሐፉ እኮ የሚለንን ነው የምነግርህ።
ከሞቱና ከትንሣኤው ጋር መተባበር
በእርሱ በማመናችን ምክንያት ሕይወት እንዳለን ተነገረን። ሕይወትን የምንካፈለው ደግሞ ከእሱ ጋር ስለተባበርን ነው።
የጠየኩ የጠየቅኩ ጥያቄ ከሞቱና ከትንሣኤው ጋር በእምነት ተባብራችኋል የሚል ጥቅስ ስጠኝ።
እንደዚህ የሚል ጥቅስ ቃል በቃል ስጠኝ ነው የምትለኝ? ምንድን ነው?
ቃል በቃል ሳይሆን እንደዚህ ያለውን ትምህርት ስጠኝ። ከሞቱና ከትንሣኤው ጋር በእምነት ተባብራችኋል የሚል ማስረጃ ስጠኝ።
ይኸውልህ ያሬዶ፣ እኔ መጀመሪያ ላይ ብያለሁኝ እኮ።
በቃ ጥሩ እንቶ እንለፈው።
ያመነ ሰው ከጌታ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር መተባበሩን በጥምቀት ያሳውቃል። ይሄ ሌላ ምንም ትርጉም የለውም።
መጠመቁ ጥቅሙ አሁን በጣም ጥሩ። አንድ ሰው ከመጠመቁ በፊት ከጌታ ከሞቱና ከትንሣኤው ጋር ተባብሯል?
ሞቱንና
ንገረኝ። ከመጠመቁ በፊት አንድ ሰው ከጌታ ከሞቱና ከትንሣኤው ጋር ተባብሯል?
እንዴ፣ በእምነት በኩል ተባብሯል እንጂ።
በቃ ማስረጃ ስጠኝ። እሺ ልትወቅ ነበረ፣ አሁንም እያመጣብኝ ነው።
ያ እኮ ያመነውን እምነት ነው እኮ የሚገልጠው፣ የሚመሰክረው በዛ ነው።
በእምነት በኩል በእምነት በኩል በጣም ጥሩ ማስረጃ ስጠኝ። በእምነት ከጌታ ከሞቱና ከትንሣኤው ጋር ተባብራችኋል የሚል ማስረጃ ስጠኝ። በጥምቀት ተባብራችኋል የሚል አለ።
አጠያየቅ ራሱ በጣም ነው እኮ ነው የሚያስቀኝ።
በእምነት የሚል ስጠኝ። በቃ ይሄ እኮ ነው ችግሩ። አየህ፣ አጠያየቅ እኮ እንትን ነው እያልክ ትሸሸዋለህ። ማስረጃ የለም። ማስረጃ ከሌለ የለኝም በለኝ፣ ልለፍ ወደ ሌላ ጥያቄ ልሂድ።
ለምን አልሸሽም አልሸሽም አልሸሽም።
እሺ ጥሩ።
ይኸውልህ ወደ ህይወት ወደ ህይወት የገባንበት እውነቱ ምንድን ነው ካልከኝ እምነት ነው።
አንድ ሰው እሱን አልጠየቅኩም። እኔ አሁንም የጠየቅኩ ጥያቄ አንድ ሰው ከመጠመቁ በፊት ከጌታ ከሞቱና ከትንሣኤው ጋር በእምነት ብቻ ተባብሯል ወይስ አልተባበረም?
ይኸውልህ ያሬድ፣ አንተ እኮ የምፈልገውን እኔ የምፈልገውን ንገረኝ ነው እንጂ እያልክ ያለኸው የመጽሐፍ ቅዱሱን እውነታዊ የሆነ ሀሳቡን እኮ አይደለም እየጠየከኝ ያለኸው።
እሺ እንደዚህ ላድርግልህ።
ግን እኔ ወደምፈልገው ና እያልከኝ ነው።
በመጽሐፍ ቅዱስ በጥምቀት ነው ከጌታ ከሞቱና ከትንሣኤው ጋር ተባበራችሁ የሚለው ወይስ በእምነት?
እኮ በጥምቀት እኮ ከሞቱና ከትንሣኤው ጋር ተባበርን ብሎ ይናገራል። እሱን እጠቅስልሃለሁ፣ ምን ችግር የለውም።
የጠየቅኩ እሱን አይደለም። የጠየቅኩ ከጌታ ከሞቱና ከትንሣኤው ጋር ተባበራችሁ ብሎ መጽሐፍ ቅዱስ የሚያስተምረን ሐዋርያትን የሚያስተምሩን በጥምቀት ነው ወይስ በእምነት ሰው ስላመነ ብቻ ተባብሮ?
ያ
ምን አልከኝ?
ይኸውልህ በሮሜ 6 ላይ እንደሚጠቅሰው ከሆነ ሞቱን በሚመስል ሞት ደግሞ ትንሣኤውን በሚመስል ትንሣኤ በጥምቀት ከእርሱ ጋር እንደተባበርን ይነግረናል።
ጥያቄ
እነዚህ ሰዎች ደግሞ እነማን ናቸው ከተባሉ ያመኑቱ ናቸው።
የጠየቅኩ እሱን አይደለም ወንድሜ፣ የጠየቅኩ አንድ ሰው አይ አንድ ሰው ሳይጠመቅ በእምነቱ ብቻ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ያደርጋል ወይስ አያደርግም?
ያመኑቱ በእምነት ወደ እግዚአብሔር መንግስት የገቡቱ ናቸው።
በቃ የመጨረሻ ልጠይቀኝ ነው።
ያረጋል ያረጋል።
ማስረጃ ስጠኝ፣ ማስረጃ ስጠኝ።
ምክንያቱም ገላትያ ላይ ይህንን ጥቅስ በደንብ ማየት እንችላለን።
ያደርጋል ካልክ ማስረጃ ማስረጃ ስጠኝ። በእምነት ከሞቱና ከትንሣኤው ጋር ህብረት አድርጋችኋል ማስረጃ ስጠኝ።
በእምነት በኩል በእምነት በኩል እኮ እኛ የእግዚአብሔር ልጆች እንደሆነን እየነገረን ነው። ገላትያ ላይ ብታይ፣ ሮሜን መጽሐፍ ሙሉ አውዱን ብትመለከት
ከሞቱና ከትንሣኤው ጋር በእምነት መተባበርህን ወንድሜ ምን አልከኝ? ከጌታ ከሞቱና ከትንሣኤው ጋር ሰው ሳይጠመቅ በእምነት ይተባበራል ብለኸኛል። መጽሐፍ ቅዱስ ማስረጃ ስጠኝ።
እንዴ እኔ መላልሼ እኮ እየጠቀስኩልህ ነው brother።
በቃ ማስረጃ የለም። ሰው
እንዴት እንደምትረዳኝ አላውቅም።
ችግር የለውም። ሰውም ይታዘባሃል።
No ማስረጃም አለኝ እየነገርኩህ ነው።
ራስህ ለህሊናም ትተዋለህ። በቃ ልቀጥል ልቀጥል ልቀጥል። ምንም መድከም አያስፈልገንም።
አይደለም።
እሺ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ይላል አይደል?
እሺ ቀጥል ቀጥል። ያ
ውሃ የተባለው ምንድን ነው?
ቃሉ ነው።
ማስረጃ ስጠኝ። ውሃ ቃሉ ነው የሆነበትን።
እሺ ሰው ከውሃ ይወለዳል እያልከኝ ነው አንተ?
እኔን ተወኝ። አንተ የአንተው አዲሱ መደበኛ ትርጉም የአንተው የፕሮቴስታንት መጽሐፍ ራሱ ይህን ሀሳብን አይደግፍም። By the way እንድታውቀው።
አይ ለምን እተውሃለሁ? አንተንም እጠይቅሃለሁ እንጂ እንዴ ያንተ የምትለኝን ሰምቼ ልወጣ እኮ አይደለም የመጣው።
ጠይቀኝ። እኔ ችግር የለውም። አሁን ልትጠይቅ ነው የገባኸው ስለ ጥምቀት። ስለዚህ እጠይቅሃለሁ፣ ልጨርስና አንተን ከዛ እመልስልሃለሁ።
አይ
ሰው ዮሐንስ ወንጌል ምዕራፍ 3 ላይ ውሃ የተባለው ቃሉ ነው ብለሃል።
ከውሃ
ማስረጃ ስጠኝ።
ማስረጃ እሰጥሃለሁ፣ ግን አንተ ደግሞ የምትመልስልኝ ከውሃ ነው የተወለድነው የሚለውን ጥቅስ ስለሚሆን ከውሃ እንዴት እንደተወለድክ እሱን ደግሞ በደንብ ታብራራልኛለህ።
ማስረጃ ስጠኝ።
እኔ ግን ውልደት
ከውሃና ከመንፈስ የተወለድነው እኛ። ስለዚህ ማስረጃ ስጠን።
ውሃው ቃሉ ነው አልኩህ።
ማስረጃ ስጠኝ እኮ ላልክበት።
ቃሉ ብሎ የተተረጎመበትን ማስረጃ ስጠኝ።
እሺ፣ ዮሐንስ ወንጌል ምዕራፍ 1:12 ላይ ያውጣልኝ።
ምን ይላል? እኔ መኪና ውስጥ ነኝ፣ አንብብልኝ ካለ please።
አንብብልኛ። አጠገብ መጽሐፍ ቅዱስ ካለ።
መኪና ውስጥ ነኝ ወንድም አለም ይኸውልህ፣ እኔ እየነዳው ነው። ቆይ ውጭ ስላለው ነው። አንብብ።
ዮሐንስ ወንጌል 1:12 ነው።
አዎ።
ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
አሁን ቃሉ ውሃ የተባለው ቃሉን ያልክበትን ማስረጃ ስጠኝ።
እሺ እሰጥሃለሁ። እሺ።
Okay።